መጽሐፍ ምዕራፍ 2 ከቁጥር 1 እስከ 4 ያለውን ነው ዛሬ የምንማረው። ስለዚህ ከሰማነው ነገር ስተን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል። ምክንያቱም በመላእክት በኩል የተነገረው ቃል ጽኑ ከሆነና ማንኛውም መተላለፍና አለመታዘዝ ተገቢውን ቅጣት ከተቀበለ እኛስ እንዲህ ያለውን ታላቅ ድነት ቸል ብንል እንዴት ልናመልጥ እንችላለን? ይህ ድነት በመጀመሪያ በጌታ ተነገረ፣ ከእርሱ የሰሙት ለእኛ አረጋገጡልን። እግዚአብሔርም በምልክት በድንቅና በልዩ ልዩ ታምራቶች እንዲሁም እንደ ፈቃዱ በታደሉ የመንፈስ ቅዱስ ስጦታዎች ስለዚሁ ነገር መስክሯልና ይላል። እንጸልያለን። እግዚአብሔር ሆይ እንደገና ምሕረትህን ስላበዛህልን በፊትህ መሰብሰብ እንድንችል እድሉን ስለሰጠህን እናመሰግንሃለን። ከቃልህ በሚገኘው በረከቶች ሁሉ ሕይወታችን እንድንመራ ቃልህን ደጋግመህ በየሰንበቱ ስለምታበራልን እጅግ አድርገን እናመሰግንሃለን። ቃልህን እኔ ስናገር በጥንቃቄና በማስተዋል መናገር እንድችል እንድትረዳኝ፣ ለሚሰሙትም ደግሞ በማስተዋል መስማት ይችሉ ዘንድ ጸጋህ እንድታበዛላቸው እለምንሃለሁ። በኢየሱስ ክርስቶስ ስም አሜን። ከቁጥር 1 እስከ 4 ያለውን ለመመልከት እንሞክራለን። ያው በዋናነት warning text ተብሎ ከሚታሰቡት የዕብራውያን text ኦች መካከል አንዱ ይሄ ነው። ስለዚህ ዛሬ በርካታ warning statement ኦች አሉና ከቁጥር 1 እስከ 4 ያለውን የመጀመሪያውን warning የምናይ ይሆናል። ያው እንደምታውቁት በክርስትና ሕይወት ውስጥ በጣም ብዙ መሰናክል የሚሆኑ አስቸጋሪ ሁኔታዎች አሉ። አንዳንዶች ከኛ ውጪ የሆኑ መሰናክሎች ሲሆኑ፣ አንዳንዶቹ ደግሞ በእኛ ውስጥ ያሉ መሰናክሎች ናቸው። ለምሳሌ ከኛ ውጭ ከሆኑት influence ኦች መካከል የሰይጣን ውጊያ፣ የሰይጣን ተጽዕኖ አለ። እሱ ብቻ ሳይሆን የዓለም ክፋቷ አለ። እሱ ብቻ ሳይሆን አጉል ጓደኝነት፣ ከማያምኑ ሰዎች ጋር በማይመች አካሄድ በመጠመዳችን ምክንያት የሚመጣብን ብዙ ተጽዕኖዎች አሉ። ግን ተጽዕኖ ውጫዊ ብቻ አይደለም፣ ውስጣዊም ነው ተጽዕኖ። እና ውስጣዊ የሆነው ተጽዕኖ ደግሞ ዘውትር እግዚአብሔርን ያለማመን ክፉ ልባችን፣ ጠማማነታችን፣ እግዚአብሔርን የመበደል interest ኣችን ከዚህ ጋር ተያይዞ ከ sinful nature ጋር ተያይዞ የሚመጣብን ተጽዕኖ አለ እና እነዚህን ተጽዕኖዎች ደግሞ እንዴት ማስወገድ እንዳለብን መጽሐፍ ቅዱስ ይናገራል። በእነዚህ ተጽዕኖ ስር ደግሞ ብናልፍስ ምንድነው ሊጠብቀን የሚችለው የሚለውንም ደግሞ መጽሐፍ ቅዱስ በግልጽ ይናገራል። እና መጽሐፍ ቅዱሳችን በእነዚህ ተጽዕኖ ስር ተሸንፎ መውደቅ ዘላለማዊ ቅጣት እንዳለው ይናገራል። ደግሞም እነዚህን ተጽዕኖዎች አልፎ አሸንፎ መምጣት ደግሞ ለዘላለም የተጠበቀልንን ርስት እንድናገኝ ምክንያት እንደሆነ ይናገራል። So ይሄ warning በተለይ ለእኛ ለአማኞች በጣም ወሳኝ ነው ብዬ አስባለሁኝ። ግን ይህንን warning ስናስብ ማሰብ ያለብን ከእንትን ጋር አይደለም ማያያዝ ያለብን፣ ማለትም ከ perseverance of saints ጋር አይደለም። Theological ሙግት ሳይሆን መጽሐፍ ቅዱሳችን እያስቀመጠ ያለው ከኛ ጋር እንድንሟገት ነው የሚነግረን። ስለዚህ ሙግታችንን ከቅዱሳን ጽናት ጋር ሳይሆን ማድረግ ያለብን መጽሐፍ ቅዱስ warning ሲሰጥ ከኛ የየዕለት ተዕለት ህይወታችን ጋርና practice ኣችን ጋር ነው እንድናገናኝ የሚፈልገው። So ይህን text ም ከዚህ በኋላ የምናያቸውን text ኦች ስናይ ዘለን ወደ perseverance of the saints መሄድ አለብን ብዬ አስባለሁኝ። ስለዚህ የዕብራውያን ጸሐፊ ደግሞ ከዚህ ጋር በተያያዘ ከውጭም ከውስጥም የሚኖሩ ተጽዕኖችን እንዴት ማሸነፍ እንዳለብን ይነግረናል። ደግሞ በዚህ ተጽዕኖ ስር ደግሞ የተሸነፉ አካላት መጨረሻቸው ምን ሊሆን እንደሚችልም ይነግረናል። ግን ደግሞ ለአማኞች ደግሞ ይህንን ድል ለሚያደርጉ ሰዎች ደግሞ የተሰጠ ተስፋ እንዳለ ይነግረናል። እሱን ከቁጥር 1 ጀምሮ ለማየት እንሞክራለን። ቁጥር 1 ላይ ሲጀምር ስለዚህ ከሰማነው ነገር ለቀን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል ይላል። ስለዚህ ብሎ ነው የሚጀምረው ጸሐፊው። ስለዚህ ብሎ መጀመሩ ላይ ምዕራፍ 1 ላይ ከጠቀሰው ጋር እና ቀጥሎ ያለው ሊያወራ ካለው ነገር ጋር ለማያያዝ የሞከረ ይመስላል። ማለትም ከመላእክት ኢየሱስ ክርስቶስ መብለጡን ደግሞ ከነቢያት ኢየሱስ ክርስቶስ መብለጡን ያወራው ለምን እንደሆነ ቀጥሎ ማውራት ይጀምራል። ይሄ አያያዥ ቃል ኢየሱስ ከመላእክት የሚበልጥ ከሆነ፣ ኢየሱስ ክርስቶስ ከነቢያት የሚበልጥ ከሆነ ስለዚህ ለምንድን ነው ይበልጣል ብዬ ማውራት ያስፈለገኝ የሚለውን ማብራራት ይጀምራል። ዝም ብሎ ማስበለጥ አይደለም point ኡ። ኢየሱስ ክርስቶስ ከመላእክት ስለሚበልጥ ስለዚህ ከሰማነው ነገር ለቀን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል ይላል። ከሰማነው ብሎ በማለቱ ጸሐፊው ራሱን ከተደራሲያኑ ጋር identify እያደረገ ነው፣ ወይም ደግሞ ከተደራሲያኑ ጋር አንድ እያደረገ ነው። ስለዚህ ይሄ ጉዳይ ተደራሲያኑን ብቻ የሚመለከት ሳይሆን ጸሐፊውንም የሚመለከት ጉዳይ እንደሆነ መረዳት እንችላለን። በእርግጥ የመጽሐፍ ቅዱስ ጸሐፊዎች ራሳቸውን ከተደራሲያኑ ጋር identify ሲያደርጉ የግድ የድርጊቱ ተካፋይ የዛ ሀሳብ ተካፋይ እንደሆነ አድርገው ላያስቡ ይችላሉ። ሁልጊዜም እንደዛ ላይሰራ ይችላል። ግን ደግሞ በዚህ በዕብራውያን መጽሐፍ ራሱን ሲያካትት ቀጥሎ የሚሰጠው መመሪያ ተደራሲያኑን ብቻ የሚመለከት ሳይሆን ጸሐፊውንም የሚመለከት እንደሆነ መረዳት እንችላለን። ከዚህ የተነሳ ይሄ ጽሑፍ እየተጻፈ ያለው፣ ይሄ ማስጠንቀቂያ እየተሰጠ ያለው ለኢአማኛን ሳይሆን ለአማኞች ነው የተሰጠ ያለው። ስለዚህ ለአማኞች በትክክል address ያደርጋል ይህንን ማስጠንቀቂያ። ለአማኞች ካልሆነ ይሄ መልእክት ሊጻፍ አያስፈልገውም ወይም ደግሞ ሊጻፍ አይችልም መልእክት። ምክንያቱም ደብዳቤ ተቀብሎ ሊሰማ የሚችል አካል የለም። Authoritative የሆኑት ለአማኞች ናቸው። ከዚህ የተነሳ ነው ደብዳቤም የሚጽፉት። ይሄም ደብዳቤም ማስጠንቀቂያም እየተሰጠ ያለው ለአማኞች ነው። ደግሞ ዕብራውያን መጽሐፍ ምዕራፍ 12 ላይ ተደራሲያኑ አማኞች እንደሆኑ ይገልጻል። እናንተ ግን ወደ ጽዮን ተራራ፣ ወደ ሰማይቱ ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ ወጥታችኋል። በደስታ ወደ ተሰበሰቡበት ወደ አእላፋት መላእክት፣ ስማቸው በሰማይ ወደ ተጻፈው ወደ በኩራት ማህበር ቀርባችኋል። የሁሉ ዳኛ ወደ ሆነ ወደ እግዚአብሔር፣ ፍጹምነትን ወዳገኙት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ፣ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨው ደም ደርሳችኋል ይላል። ስለዚህ በዚህ ክፍል እንደምንመለከተው ይሄ መልእክት የተጻፈላቸው ያሉት አማኞች እንደሆኑ መረዳት እንችላለን። ከሰማነው የሚለው ምኑን ነው የሰሙት የሚለውን እንድንጠይቅ የሚያደርግ ነው። ምን ነበር የሰሙት የሚለውን በሁለት አቅጣጫ መመልከት እንችላለን። አንደኛ ምዕራፍ 1 ላይ የነገረውን እያለ ሊሆን ይችላል። ማለትም ኢየሱስ ከመላእክት እንደሚበልጥ፣ የኢየሱስን ልዕልና፣ ማለትም ደግሞ ኢየሱስ ክርስቶስ ከሁሉ ቀድሞ የነበረ፣ ሁሉን የሚመራ፣ ሁሉን የሚቆጣጠር፣ ደግሞም ከነቢያቱ የሚበልጥ መሆኑን ከተናገረው ንግግር ይመስላል። በአንደኛው side ካየነው ከሰማነው ነገር ሲል ያንን እያለ ሊሆን ይችላል። ሁለተኛ ግን ከሰማነው ነገር የሚለው ምዕራፍ 1 ቁጥር 2 ላይ በዚህ ዘመን መጨረሻ በልጁ ተናገረ የሚለውን ማለት ነው። ስለዚህ የሰሙት በልጁ የተነገረውን ነገር ነው። ያ በልጁ የተነገረው ነገር ምንድን ነው? ቀጥሎ ማብራራት ይጀምራል። ለእኔ የተሻለ ነው ብዬ ማስበው በልጁ ከተነገረው መልእክት ለቀን እንዳንወድቅ የሚለው የተሻለ እንደሆነ አስባለሁ። ከዚህ ከሰማነው ነገር ስተን እንዳንወድቅ ይላል። ይህ ስቶ መውደቅ የሚለው በፍጥነት መውደቅን የሚያሳይ ቃል አይደለም። ቀስ በቀስ ተንሸራቶ መውደቅን ነው። የግሪኩን በትክክል ከተረጎምነው flow away ማለት ነው። ይሄ ከቃሉ ይሄኛው የግሪኩ እዚህ ጋር የተጠቀሰው ከመርከብ ጋር ብዙ ጊዜ ተያይዞ ነው። መርከብ በንፋስ ቀስ በቀስ ካለበት ሁኔታ የተንሸራተተ ወደ ዳር እንደሚወጣ ልክ እንደዚሁ ከሰማነው ነገር ለቀን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል ይላል። ስለዚህ ምን እየሆነ ነው ማለት ነው? እነዚህ ተደራሲያኑ ላይ እየተነገራቸው ያለው መልእክት፣ እየሰሙ ያሉት መልእክት፣ እየተደረገ ያለው ሃይማኖታዊ ስርዓቶች ምዕራፍ 7 እና 8 ላይ በደንብ እንደሚያሳየን የክህነቱ የመስዋዕቱ ስራ ቀስ በቀስ ከክርስቶስ ኢየሱስ ከተሰራው ስራ እያንሸራተታቸው እየወሰደ እንደሆነ መረዳት እንችላለን። ስለዚህ ከዛ ከሰማነው እውነት ለቀን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል ይላል። ለሰማነው ነገር አብልጠን ልንጠነቀቅ ይገባናል ሲል አብልጦ የሚጠነቀቁት ከምንድን ነው? እያነጻጸረ መሆኑን እንረዳለን። የሰማነው ነገር አለ፣ ለሱ አብልጠን መጠንቀቅ አለብን ብሎ ይላል። በልጁ የተነገረውን መልእክትና በሕጉ በኩል ወይም በነቢያቱ በኩል ወይም በመላእክት በኩል የተነገረውን መልእክት እያነጻጸረ ይመስላል። ቀጥሎ ባሉ ቁጥሮችም እንደሚያብራራልን በመላእክት በኩል እና ደግሞ በነሙሴ በኩል የተነገረው ያ መልእክት አብዛኛው ሁሉም ማህበረሰብ የእስራኤል ማህበረሰብ ይጠነቀቃል። ለምን? ከሚያስከትለው ፍርድ አንጻር ደግሞ ከዛኛው ከሚያስከትለው ፍርድ አንጻር አነጻጽሮ ከሱ ይልቅ ደግሞ አብልጠን ልንጠነቀቅ የሚያስፈልገው በልጁ በኩል ለተነገረው መልእክት ነው ይለናል። ለምንድን ነው መጠንቀቅ ያለብን? ለምንድን ነው አብልጠን መጠንቀቅ ያለብን? ቁጥር 2 ላይ ለምን አብልጠን መጠንቀቅ እንዳለብን ይነግረናል። ምክንያቱም በመላእክት በኩል የተነገረው ቃል ጽኑ ከሆነና ማንኛውም መተላለፍና አለመታዘዝ ተገቢውን ቅጣት ከተቀበለ ይላል። ይሄ በተለይ ምክንያቱም የምትለዋ አያያዥ ቃል ለምን ቅጣቱን የበለጠ እንደሆነ ለማስረዳት የገባ ቃል ነው። ለምንድን ነው አብልጠን ልንጠነቀቅ የሚገባን? ምክንያቱም በመላእክት በኩል የተነገረው ቃል ያልታዘዙት የተላለፉ ሰዎች ፍርድን እንዳስመጣ ፍርድን እንዳስከተለ እናውቃለን።
ስለዚህ አብልጠን ልንጠነቀቅ የሚገባው ለምንድን ነው? ፍርድ ስላለ ነው። በልጁ በኢየሱስ ክርስቶስ በኩል የተነገረውን መልእክት reject ማድረግ፣ አለመታዘዝ፣ አለመቀበል የሚያስከትለው ውጤት አለ። እሱም ምንድን ነው? ፍርድ ነው ይለናል። በመላእክት በኩል የተነገረው ቃል ብሎ አስቀድሞ ይህንን ፍርድ Old Testament ላይ ያለው ምን ያህል አስፈሪና ከዛ ደግሞ ምን ያህል የላቀ እንደሆነ ለማሳየት ሲሞክር በመላእክት በኩል የተነገረው ቃል ምን ያህል አስፈሪ እንደሆነ ከመተንተን ይጀምራል። በመላእክት በኩል የተነገረው ቃል የሚለው እዚህ ጋር በሲና ተራራ ላይ ሕግ የተሰጠበትን የዘጸአት 19ና 20 ሁኔታ እየዳሰሰ ይመስላል። በዛ ሁኔታ መላእክቶች፣ አላፋት መላእክቶች መጥተው ሕጉን እንደሰጡት ሙሴ ራሱ ይነግረናል። ዘዳግም 33 ቁጥር 2 ላይ እንዲህም አለ፣ እግዚአብሔር ከሲና ወጣ፣ በእርሱም ላይ ከሴይር እንደ ማለዳ ፀሐይ ወጣ፣ ከፋራን ተራራ አበራላቸው፣ ከአላፋት ቅዱሳን ጋር መጣ፣ በስተቀኙም የሚነድ እሳት ነበረ ይላል። ሙሴ ያንን ታሪክ ሲዘግብልን መላእክቶች አብረው እንደነበሩ ዘግበውልናል። ስለዚህ በመላእክት በኩል የተነገረው ሲል ሕጉ ሲሰጥ ሕጉ ከመሰጠት ጋር ተያይዞ መላእክቶች ሕጉን እንዳቃበሉ ያሳየናል። ገላትያ መጽሐፍ ምዕራፍ 3 ቁጥር 19 ታዲያ ሕግ የተሰጠበት ምክንያት ምንድን ነው? ሕግ የተጨመረው ከመተላለፍ የተነሳ ያመለከተው ዘር እስኪመጣ ድረስ ነበር። ሕጉም የመጣው በመላእክት በኩል በአንድ መካከለኛ እጅ ነበር። ስለዚህ ሕጉ የተሰጠው በመላእክት በኩል ይለናል። ደግሞ ሐዋርያት ሥራ 7:53 ላይ በመላእክት አማካኝነት የተሰጣችሁን ሕግ ተቀበላችሁ፣ ይሁን እንጂ አልጠበቃችሁትም ይለናል። ስለዚህ ይሄ በመላእክት በኩል የተነገረው ቃል ሲል ስለ ሕጉ እያወራ ነው። ይሄ ሕግ በመላእክት በኩል ቢሰጣቸውም በተለይም ደግሞ ሐዋርያት ሥራ ምዕራፍ 7 ቁጥር 53 እንደሚነግረን አልጠበቃችሁትም ይላል። የእስራኤል ማህበረሰብ ለተሰጣቸው ሕግ ታማኝ ሆነው አልተገኙም። ከዚህ የተነሳ ምን ሆነ? መተላለፍና አለመታዘዝ ተገቢውን ቅጣት ከተቀበለ ይላል። መተላለፋቸው አለመታዘዛቸው ተገቢውን የሆነ ቅጣት እንዲመጣ አድርጎባቸዋል በእስራኤል ሕዝብ እያለ ነው። መተላለፍና አለመታዘዝ የሚለው አድርጉ ተብለው ያላደረጉትና አታድርጉ ተብለው ያደረጉትን የጣሱትን የእግዚአብሔርን ሕግ የሚያሳይ ነው። ይሄ ሕግ መጣስ ደግሞ ትርጉም የሌለው እውነታ አይደለም። ሕጉን መጣስ የሚያስከትለው ውጤት እንዳለ ብሉይ ኪዳን ላይም ተናግሯል። የብሉይ ኪዳን መጻሕፍትም ምስክር ናቸው ፍርድ እንደሚመጣ። እሱ ብቻ ሳይሆን የእስራኤል ሕዝብ ላይ የደረሰው ፍርድ ደግሞ ለዚህ ትልቅ ማሳያ እንደሆነ አስባለሁ። ዘዳግም 17 ቁጥር 2 ላይ እግዚአብሔር በሚሰጥህ ከተሞች በአንዲቱ አብሮህ የሚኖር ወንድም ወይም ሴት ኪዳኑን በማፍረስ በአምላክህ በእግዚአብሔር ፊት ክፉ ድርጊት ሲፈጽም ቢገኝ ትእዛዜን በመተላለፉ ባዕዳን አማልክትን ያመለከ ለእርሱም ማለትም ለፀሐይ ወይም ለጨረቃ ለእነርሱ ማለትም ለፀሐይ ወይም ለጨረቃ ለከዋክብት የሰገደ፣ አንተም ይህን መደረጉን ብትሰማ ነገሩን በጥንቃቄ መርምር። የተባለውን እውነት ከሆነና እንዲህ ያለው አስጸያፊ ነገር በእስራኤል ዘንድ መፈጸሙ ከተረጋገጠ ይህ ክፉ ድርጊት የፈጸመውን ወንድ ወይም ሴት ወደ ከተማ ደጅ ወስደ ያንን ሰው እስኪሞት ድረስ በድንጋይ ውገረው። ሞት የሚገባው ሰው በሁለት ወይም በሶስት ሰዎች ምስክርነት ይገደል። ነገር ግን በአንድ ሰው ምስክርነት ብቻ ማንም ሰው አይገደል። ሲገደል በመጀመሪያ የምስክሩ እጅ ቀጥሎም የሕዝቡ ሁሉ እጅ ይረፍበት፣ ክፉን ከመካከል አስወግድ የሚል መመሪያ ተሰጥቷል። ለእግዚአብሔር ሕግ faithful ባይሆኑ ይሄ ፍርድ ይጠብቃቸዋል የሚል መመሪያ ተሰጥቷል። እሱ ብቻ ሳይሆን ደግሞም በታሪክ ውስጥም እንደምናየው እስራኤል ላይ የወረደውን ፍርድ እንመለከታለን። በዚህ ስር በዋናነት ሁለት ነገር መመልከት እንችላለን። አንደኛ የእግዚአብሔርን ሕግ መተላለፍ፣ የእግዚአብሔርን principle መጣስ የሚያስከትለው ውጤት እንዳለ፣ ለእግዚአብሔር አለመታዘዝ፣ እግዚአብሔር ላይ ማመፅ በታሪክ ውስጥም እንዳየነው መጽሐፍ ቅዱሳችንን በግልጽ እንደሚነግረን ፍርድ ያስከትላል ይላል። እሱ ብቻ ሳይሆን ሕጉን በመጣስ የሚገኘው ፍርድ በሙሉ ተገቢ የሆነ ፍርድ ነው። እዚህ ምድር ላይ የሚከሰቱ ፍርዶች በሙሉ ጦርነት ሊሆን ይችላል፣ ረሃብ ሊሆን ይችላል፣ ስቃይ ሊሆን ይችላል፣ የመንግስት ጠማማነት ሊሆን ይችላል። እዚህ ምድር ላይ የሚደርስብን ክፉ ነገሮች ሁሉ ተገቢ ነው ለኛ። የማይገባን ነገር እየደረሰብን አይደለም። ስፕሩል አንድ ጊዜ ተጠይቆ ነበር። ለምንድን ነው መልካም ሰዎች ክፉ ነገር የሚደርስባቸው ተብሎ ሲጠየቅ በዚህ ምድር ላይ ማንም ክፉ ነገር የደረሰበት የለም ከአንዱ ከኢየሱስ ክርስቶስ በቀር ይላል። ኢየሱስ ክርስቶስ ክፉ እንዲደርስበት ምንም ኃጢአት አላደረገም። ስለዚህ ኃጢአት ያላደረገው ኢየሱስ ክፉ ነገር ደርሶበታል ይላል። እኛ ግን የሚደርስብን ሁሉም ክፉ ነገሮች የሚገባን ነው ይላል። ስለዚህ ክፉ ነገር ደርሶብናል ልንል አይገባም። ተገቢ የሆነ ነገር ነው የደረሰብን ማለት ነው። ደግሞ ማካርተር አሪፍ አባባል አለው። "Every good thing in our life is undeserved mercy" ይላል። በህይወታችን የሚከሰቱ መልካም ነገሮች ሁሉ የማይገባን የምሕረቱ ውጤት ነው ይላል። እኛ ያገኘናቸው መልካም ነገሮች ሁሉ ስለሚገባን አይደለም። እግዚአብሔር ሁሉን ነገር በጸጋው ሲያደርግልን እኛ ጥሩ ነገር ሰርተን ለዛ ለሰራነው ነገር እንደ reward አይደለም መመልከት ያለብን። ለሰራናቸው ክፉ ነገሮች ቅጣት ሲጠበቅብን እግዚአብሔር ግን መልካም ስለሆነ ብዙ መልካም ነገሮችን በህይወታችን ላይ አድርጓል። ግን ደግሞ የደረሱብን ክፉ ነገሮች ሁሉ ስለማይገባን አይደለም። እግዚአብሔር ላይ በማመጻችን ተገቢ የሆነ ቅጣት እንደሚገባን መጽሐፍ ቅዱስ ነግሮናል። ስለዚህ በእኛ ህይወት የሚደርስብን ክፉ ነገር በሙሉ የሚገባን ነው ማለት ነው። በዚህ እግዚአብሔር ተጠያቂ ሊሆን አይገባም። ለምን ልንል አይገባም። እግዚአብሔር ከኃጢአት ጋር ያለው ጠብ ምን ያህል እንደሆነ ለመመልከት አዳምን መመልከት በቂ ነው። እግዚአብሔር ሁሉን ነገር ሰጥቶት አንድ ትእዛዝ በመተላለፉ ምክንያት እሱም ወደ ፍርድ ወደቀ። እሱ ብቻ አይደለም፣ እኛ ራሱ እዚህ መዘዝ ውስጥ የገባነው በአዳም ኃጢአት ምክንያት ነው። ስለዚህ እግዚአብሔር ለኃጢአት ያለው ምላሽ ይሄን ይመስላል። ስለዚህ እኛ እንደማይገባን ነገር አድርገን መመልከት የለብን። ከዛ ቁጥር 3 እኛ እንዲህ ያለውን ታላቅ ድነት ቸል ብንል እንዴት ልናመልጥ እንችላለን? ይህ ድነት በመጀመሪያ በጌታ ተነገረ፣ ከእርሱ የሰሙት ለእኛ አረጋገጡልን ይላል። ለሰማነው ነገር አብልጠን ልንጠነቀቅ ይገባል አለ። ለምንድነው አብልጠን መጠንቀቅ ያለብን? ፍርድ ስላለ አለ። በመላእክት በኩል የተነገረው ፍርድ፣ በመላእክት በኩል የተነገረውን አለመጠበቅ የሚያስከትለው ፍርድ ምን እንደሆነ አሳየን። ከዛ ደግሞ ቀጥሎ አብልጠን ልንጠነቀቅለት ስለሚገባው ነገር መናገር ይጀምራል። እንዲህ ያለውን ታላቅ ድነት ቸል ብንል ደግሞ ይለናል። እኛ ድነቱን የሚገልጸው የዕብራውያን ጸሐፊ ታላቅ ድነት ብሎ ነው የሚገልጽልን። ይህ ድነት ከልዩ ልዩ ደዌዎች መፈወስ አይደለም። ፊዚካላችን ላይ ከሚደርሱ ጭቆናዎች መትረፍ አይደለም። ደግሞም የእስራኤል ሕዝብ ከፈርዖን ባርነት ከግብፅ ባርነት ነፃ የመውጣታቸውን አይነት አይደለም። ይህ ድነት ታላቅ ድነት ነው ብሎ ነው የሚገልጽልን። እሱ ብቻ አይደለም። ምዕራፍ 5 ላይ የዕብራውያን ጸሐፊ ይህንን ድነት እንዴት እንደሚገልጽልን ተመልከቱ። የእግዚአብሔር ልጅ ቢሆንም እንኳን ከተቀበለው መከራ መታዘዝን ተማረ። በዚህም ፍጹም ሆኖ ከተገኘ በኋላ እርሱን ለሚታዘዙት ሁሉ የዘላለም ድነት ምክንያት ሆነላቸው ይላል። ይሄ ድነት ዘላለማዊ ድነት ነው ይለናል። ማለትም ከእግዚአብሔር ዘላለማዊ ቁጣ ያመለጥንበት ድነት ነው እያለ ነው። ከሆነ አደጋ መትረፍ አይደለም። ከፈርዖን ባርነት ነፃ መውጣት አይደለም። በግብፅ ከሚደርስብን መቅሰፍት ማምለጥ አይደለም። ይሄ ድነት እግዚአብሔር ለዘላለም ከሚቀጣን ከሱ ቁጣ ነፃ መውጣት በመሆኑ ምክንያት ይህንን ድነት ታላቅ ድነት ይለዋል፣ ደግሞም ዘላለማዊ ድነት ይለዋል። ቀጥሎ ባሉትም ይህንን ድነት ውብ በሆኑ ቃላቶች መግለጽ ይጀምራል። ይህ ድነት ለምንድን ነው ታላቅ ሊሆን የቻለው? ወይም ደግሞ ታላቅ ብሎ ሊገልጽ የቻለበት ምክንያት ለምንድን ነው? ከ Old Testament ጋር አነጻጽሮ ለምን ታላቅ ድነት ሊል ቻለ? አንደኛ ድነቱ ከራሱ ከእግዚአብሔር የሚመጣ ከእግዚአብሔር የሚመነጭ በመሆኑ ምክንያት ይህ ድነት ታላቅ ድነት ነው ማለት እንችላለን። ዮናስ መጽሐፍ ምዕራፍ 2 ቁጥር 9 ድነት ከእግዚአብሔር ዘንድ ነው ይለናል። ስለዚህ ይሄ ድነት ከራሱ ከእግዚአብሔር በመሆኑ ወይም ደግሞ እኛ በራሳችን ማግኘት የማንችለው ድነት በመሆኑ ታላቅ ድነት ነው። ሁለተኛ ድነቱ በራሱ በጌታ የተነገረ በመሆኑ እግዚአብሔር ቀድሞ በነበሩት በብሉይ ኪዳን ዘመን ሰዎች በብሉይ ኪዳን ነቢያት በልዩ ልዩ መንገድ ተናግሮ ነበር። ይሄን ግን ታላቅ ድነት የሚያደርገው ምንድን ነው? በዚህ ዘመን መጨረሻ እግዚአብሔር በሚወደው ልጁ በኩል በመናገሩ ይሄ ድነት ታላቅ ድነት ነው እንላለን። ሶስተኛ ከዘላለም ቅጣት ማምለጥ የሚበልጥ ነገር ስለሌለ ይሄ ድነት ታላቅ ድነት ነው ማለት እንችላለን። ምን የሚበልጥ ነገር አለ? ከዘላለም ከእግዚአብሔር እርግማን ነፃ ከመውጣት የሚበልጥ ነገር ምን አለ? ስለዚህ ይሄ ድነት በራሱ ታላቅ ድነት ነው እንድንል ያደርገናል። አራተኛ ይሄ ድነት ታላቅ የሆነበት ይህ ድነት የተከፈለበት ዋጋ ታላቅ ዋጋ ስለሆነ ነው። የልጁ ኢየሱስ ክርስቶስ ሞት ስላለበት ነው ይህ ድነት ታላቅ ድነት ሊሆን የሚችለው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ፣ ከኢየሱስ ውጪ ሌላ ልጅ አልነበረውም። ያንን አንድያ ልጁን እስኪሰጥ ድረስ ዓለምን እንዲህ ወዷልና ይላል። ስለዚህ አንድያ ልጁ የተከፈለበት በመሆኑ ምክንያት ይሄ ድነት ታላቅ ድነት ብሎ ይነግረናል።
ይህ ድነት በመጀመሪያ በጌታ ተነገረ ይላል። ይሄ በጣም important ነገር ነው ለእኛ በተለይ። ይሄ ድነት የተነገረው በመጀመሪያ በጌታ ነው ማለቱ የእኛ የምንመራበት እውነት ወይም ደግሞ የሕይወታችን መሰረት 16ኛው መቶ ክፍለ ዘመን ላይ የጀመረ አይደለም። ወይም ደግሞ በጣም የምንወዳቸው የእምነት አባቶቻችን እነ ማርቲን ሉተር አይደሉም የኛ የእምነታችን መሰረት። Creeds እና councils የምንላቸውም አይደሉም የኛ የእምነታችን መሰረት። ወይም የኛ እምነት ያረፈው እነሱ ያመነጩት እውነት ላይ ተመስርተን አይደለም። እሱ ብቻ አይደለም። በጣም የምንወዳቸው ሐዋርያቶች ከሐዋርያቶች ራሱ የመነጨ አይደለም ይሄ እውነት። ራሱ እግዚአብሔር አብ እግዚአብሔር ወልድ ሰው ሆኖ ወደ ምድር መጥቶ የተናገረው ዘላለማዊ ድነት ነው። በተለይም አገልግሎቱን ሊጀምር ሲል ንስሐ ግቡ ብሎ ይላቸዋል። የእግዚአብሔር መንግስት ቀርባለች፣ ከዛ በወንጌልም እመኑ ብሎ ስለዚህ ወንጌል መናገር የጀመረው ኢየሱስ ነው። እሱ ብቻ አይደለም። ሉቃስ ወንጌል ላይ እንደሚነግረን ከሆነ ለድሆች የምስራችን እንድሰብክ እግዚአብሔር ቀብቶኛል በማለት ስለዚህ የወንጌል እውነት የተናገረና የዚህ ወንጌል ምንጩ ባለቤቱ ራሱ ክርስቶስ ነው። አስባችሁታል? እኛ ከስንት ሺህ ዓመት በኋላ መጽሐፍ ቅዱስ እንደሚለው የምናስተምር ከሆነ ጌታችን ኢየሱስ ክርስቶስ ምድር ላይ ሆኖ የተናገረውን ነገር ነው እያልን ያለ ነው። ኢየሱስ የተናገረውን ያንን ድነት ነው እኛ መልሰን እያወራን ያለን። ምንም ሐዋርያቶችን ብንወዳቸው፣ የእምነት አባቶችን ብንወዳቸው፣ ግን ደግሞ እነሱ የእምነታችን መሰረቶች ወይም ደግሞ ምንጮች አይደሉም። የእምነታችን ምንጭ ራሱ ተናጋሪው ኢየሱስ ክርስቶስ እንደሆነ መረዳት እንችላለን። ከዛ በኋላ ኢየሱስ የተናገረውን ነገር ደግሞ ሐዋርያቶች መልሰው ሲያረጋግጡ እንመለከታለን። ከሱ የሰሙት ደግሞ ለእኛ አረጋገጡልን ይላል። ስለ ሐዋርያቶቹ የሚያነሳ ይመስላል። እዚህ ጋ አንድ የሚነሳ ሙግት አለ። ያው የምታውቁት ከእርሱ የሰሙት ለእኛ አረጋገጡልን በማለት የሚለው በመውሰድ ጸሐፊው ጳውሎስ አይደለም ወደሚል ድምዳሜ የደረሱ አካላት አሉ። ይሄን ለምንድን ነው የሚሉት? ሐዋርያ ገላትያ መጽሐፍ ምዕራፍ 1 ላይ ሐዋርያው ጳውሎስ ወንጌሉን ከማንም አልሰማሁም ቀጥታ ከጌታ ነው የሰማሁት ብሎ ተናግሮ ነበር። ምዕራፍ 1 ቁጥር 11 ላይ ወንድሞች የሰበኩላችሁ ወንጌል ሰው ሰራሽ አለመሆኑን እንድታውቁ ፈልጋለሁ። ከማንም ሰው አልተቀበልኩትም፣ ከማንም አልተማርኩትም፣ ይልቁንም በመገለጥ ከኢየሱስ ክርስቶስ ተቀበልኩት ይላል። እዚህ ጋር ደግሞ የዕብራውያን ጸሐፊ እያለን ያለው ከእርሱ የሰሙት ሶስተኛ ወገን በመሆን ለእኛ አረጋገጡልን በማለቱ ጸሐፊው ሐዋርያው ጳውሎስ አይደለም የሚል ድምዳሜ ላይ ይደርሳሉ። እኔ ግን ይሄ ሐዋርያው ጳውሎስ አይደለም ለማለት ጠንካራ ሙግት ነው ብዬ አላስብም። በመጀመሪያ ደረጃ ከእርሱ የሰሙት አረጋገጡልን ነው የሚለው ቃሉ እንጂ ከእርሱ የሰሙት ለእኛ ነገሩን አይደለም እያለ ያለው። ስለ ወንጌሉ መነገር ሳይሆን ስለተነገረው ወንጌል ማረጋገጥ ነው እያወራ ያለው። ከእርሱ የሰሙት አካላት ሐዋርያቱ ለእኛ ደግሞ አረጋገጡልን፣ ወንጌሉ እውነተኛ መሆኑን confirm አደረጉልን ነው እንጂ እያለ ያለው ወንጌሉን ከእሱ የሰሙት ለእኛ ነገሩን እያለ አይደለም። በተለይም እዛው ገላትያ መጽሐፍ ምዕራፍ 2 ቁጥር 2ን ካየን ካገኘሁትም መገለጥ የተነሳ ወደዚያ ሄድኩ፣ ወደ ሐዋርያቶቹ ማለት ነው። ከዛ በአሕዛብ መካከል የምሰብከው ወንጌል ለእነርሱ ገለጥኩላቸው። ማለትም ጳውሎስ ከእነሱ ተለይቶ ለረጅም ጊዜ ከክርስቶስ የሰማውን ወንጌል ቆይቶ ነበር እና እየተናገረ ያለው ወንጌል እውነተኛ ነው ወይ የሚለውን ማረጋገጥ ፈለገ። ማለትም ከሐዋርያቱ ጋር ስምሙ ነው ወይ የሚለውን ለማረጋገጥ ፈልጎ ወደ እነርሱ ሄደ። ይሁን እንጂ ምናልባትም በከንቱ የሮጥኩ ወይም ሮጬ እንዳይሆን በመስጋት ዋነኛ ለሚመስሉት ብቻ በግል ይህንን አስታወቅኳቸው ይላል። ስሙሙ መሆኑን check ለማድረግ ኋላ ላይ ቁጥር 6 ላይ እግዚአብሔር የሰው ፊትን አይቶ አያደላም፣ እነዚህ ሰዎች ለመልእክቴ ጨመሩልኝ የለም ይላል። ተመሳሳይ ነው፣ አልጨመሩልኝም፣ አንድ አይነት ወንጌል ነው ያለን ይላል። ስለዚህ አረጋገጡልኝ የሚለው በዚህ sense ሊሆን እንደሚችል አስባለሁ። ስለዚህ ከእሱ የሰሙት ለእኛ አረጋገጡልን ከሚለው እንትን ተነስተን ሐዋርያው ጳውሎስ አይደለም ልንል አንችልም ማለት ነው። ይህን ስል ግን እዚህ የዕብራውያን መጽሐፍ ጸሐፊ ሐዋርያው ጳውሎስ ነው እያልኩኝ አይደለም። እንደዛ ሳይሆን የነዛ ሙግት የማይረባ ሙግት እንደሆነ ለማሳየት ነው። ስለዚህ በዚህ መንገድ ጳውሎስ ከነሱ ጋር ያለው መልእክት በማመሰካከር አረጋግጦ ነበር። ይሄ መልእክት በጌታ የተነገረ ነው፣ ከእርሱ ደግሞ የሰሙት ያረጋገጡት መልእክት ነው ይልና ታዲያ በጌታ የተነገረው ይሄ መልእክት ከሱ የሰሙት ደግሞ ያረጋገጡልን ሐዋርያቶች ይህንን መልእክት ቸል ብንል እንዴት ልናመልጥ እንችላለን ይላል። አስቀድሞ በመላእክት በኩል የተነገረው መልእክት መተላለፋቸው ምን ያህል ቅጣት እንዳመጣ ይነግርና በጌታ የተነገረው መልእክት ደግሞ ታላቅ መዳን ነው ይላል። ታላቅ መዳን ደግሞ መሆኑ ብቻ ሳይሆን ይሄ መልእክት የተነገረው በልጁ ነው ይለናል። ደግሞም ከልጁ የሰሙት ደግሞ ለእኛ አረጋግጠውልናል ይላል። ይሄን ያህል ታላቅ የሆነ መልእክት ደግሞ ባንታዘዘው ወይም ቸል ብንል ምን ሊገጥመን እንደሚችል ይናገራል። ቸል ብንል የሚለው even if ክዶ መውጣትንም የሚያመለክት አይደለም። ለተቀበሉት እውነት value አለመስጠትንም ሊያመለክት ይችላል። በክርስቶስ ኢየሱስ የተገኘውን ያንን ታላቅ የድነት ስራ ከብሉይ ኪዳን ላይ ከተደረገው ድነት ጋር equivalent ማድረግ በራሱ ቸልተኝነት ነው። በመስቀሉ በኩል ለተገኘው ያንን precious ስራ value ማሳጣት ቸልተኝነት ነው። ከብሉይ ኪዳን ድነት ጋር እኩል ማድረግ ቸልተኝነት ነው። ኋላ ላይ እናያለን። እንዲህ አይነት ችግር ውስጥ የገቡ ይመስላል። የክርስቶስንም መስዋዕት ያምናሉ፣ ደግሞ የይሁዲ መስዋዕትነትም አይሁዶች የሚያቀርቡትን መስዋዕት በመቀጠሉ ምክንያት መስዋዕት ለማቅረብ እየታገሉ ያሉ ይመስላል። ስለዚህ ብሉይ ኪዳን ላይ ያለው መስዋዕትና አዲስ ኪዳን ላይ የቀረበው መስዋዕት እኩል በማድረግ የክርስቶስ ኢየሱስን ታላቅነት ቸል ያሉ ይመስላል። ግን ይሄ ቸልተኝነት ዝም ብሎ ቸልተኝነት ሳይሆን ውጤት ያለው ቸልተኝነት ነው። ቸል ብንል እንዴት ልናመልጥ እንችላለን? Rhetorical question ነው እዚህ ጋር። ወንጌሉን ቸል ለሚሉ ሁሉ ፍርድ አይቀሬ መሆኑን እየተናገረ ነው። ከዚህ ፍርድ ማንም ማምለጥ እንደማይችል እየተናገረ ነው። አንድ ሰው ይህንን ድነት ችላ ካለ ከፍርድ ማምለጫ አንዳችም መንገድ እንደሌለው እየነገረ ነው። ዕብራውያን 12 ቁጥር 2 ቁጥር 25 የምንናገረውን እርሱን እምቢ እንዳትሉ ተጠንቀቁ። እነዚያ ከምድር ሆነው ሲያስጠነቅቋቸው የነበረውን እምቢ ባልን ጊዜ ካላመለጡ ይላል። በነገራችን ላይ እነ ሙሴን ነው ከምድር የሆኑት ብሎ የሚገልጸው። እነዚህ ከምድር የሆኑት ሲያስጠነቅቁን የነበረውን እምቢ ባልን ጊዜ ካላመለጡ እኛ ከሰማይ የመጣውን ኢየሱስን ማለት ነው የመጣውን ሲያስጠነቅቀን እርሱን ብንንቅ እንዴት ልናመልጥ እንችላለን? ከሰማይ የሚለው authoritative የሆነ ከሁሉ በላይ የሆነ ማንም ከሱ አገዛዝና ኃይል ማምለጥ ከማይችለው ሁሉ ከሚታየው ሁሉ ግልጽ ከሆነለት በሁሉ ስፍራ ከሚገኘው ከእግዚአብሔር ፍርድ እንዴት ልናመልጥ እንችላለን ይላል። በክርስቶስ ኢየሱስ የተነገረው ይህ ድነት የኃጢአት ይቅርታ እንደሚገኝ ብቻ ሳይሆን የሚናገረን ወንጌሉን reject ማድረግ ተከትሎ ተያይዞ የሚመጣ ፍርድ እንዳለም አብሮ ይነግረናል። On the one hand ወንጌሉ የድነት ነው፣ የምስራችም ነው። On the other hand ደግሞ ፍርድንም ያስከትላል። ወንጌሉ በሁለቱም በኩል የሚሰራ ነው፣ ድነትም ለማምጣት ፍርድንም ለማምጣት የሚሰራ ነው ይላል። እነዚህ የማስጠንቀቂያ ቃላት መጽሐፍ ቅዱስ ውስጥ የራሳቸው የሆነ ዓላማ እንዳላቸው አስባለሁ። እኚህ የማስጠንቀቂያ ቃላት purpose ኣቸው አማኞች በእምነት መጽናት እንዲችሉ እንጂ የድነት እርግጠኝነታቸው ላይ መናጋት እንዲችሉ አይደለም። ሲጀመር የማስጠንቀቂያ ቃል ለአማኞች ነው የሚሰሩ። አማኞች በእግዚአብሔር የተመረጡት እግዚአብሔርን ስለሚወዱ ለእግዚአብሔር ትእዛዝ በሙሉ ይገዛሉ። ለእግዚአብሔር ትእዛዝ የማይገዙ ይህንን ማስጠንቀቂያ የማይሰሙ ሰዎች በኃጢአት እስራት ውስጥ ያሉ እግዚአብሔርን የሚጠሉ እግዚአብሔርን የማይወዱ አካላት ናቸው። ግን ደግሞ እግዚአብሔር የመረጣቸው ለእግዚአብሔር ትእዛዝ ለእግዚአብሔር warning ስምሙ የሆነ ሕይወት ይኖራቸው። ለምሳሌ እኔ ልጅ ቢኖረኝ ልጄ እኔን የሚወደኝ ከሆነ እኔ ለምለው ሁሉ ትእዛዝ ለመታዘዝ ለመገዛት ከመጣሩ የተነሳ በእኔ ትእዛዝ ውስጥ save ይደረጋል ወይም ደግሞ ይድናል። ማለትም እሳት እንደሚያቃጥል የምነግረው ከሆነ ስለምወደው ነው። ያም ደግሞ የኔ ልጅ እሳቱ አቃጣይ እንደሆነ test አድርጎ ላያውቀው ይችላል። ግን ደግሞ አትንካ ስላልኩት ብቻ እኔን ስለሚወደኝ ለእኔ መመሪያ በመገዛቱ ምክንያት ከዛ ከሚያቃጥለው እሳት ይተርፋል ወይም ደግሞ ከሌሎች አደጋ። ስለዚህ የእግዚአብሔር የሆኑት በሙሉ እግዚአብሔር ስለሚወዳቸው ይሄን ማስጠንቀቂያና ይሄንን መመሪያ ይሰጣቸዋል። እግዚአብሔርን የሚወዱት በሙሉ ደግሞ ይሄንን ማስጠንቀቂያ ይሰማሉ። ከዚህ ማስጠንቀቂያ የተነሳ ደግሞ ከፍርዱ ያመልጣሉ ማለት ነው።
ስለዚህ ይሄ warning ለአማኞች የተሰጠ ነው። በእግዚአብሔር የተመረጡ ሰዎች በሙሉ ደግሞ እውነተኛ አማኞች የሆኑ ሰዎች ደግሞ ለዚህ warning ይገዛሉ። መጽሐፍ ቅዱስ ሰዎች አለ አይደል፣ ብዙ ጊዜ የሚጠቀሙት ቃል አለ፣ እንደፈለግን ኃጢአት እንስራ ማለት ነው ወይ ምናምን ይላሉ። እዛ ደረጃ መድረስ የለብንም። እኛ እንደፈለግን ኃጢአት ለመስራት የምናስብ ሰዎች አይደለንም። እሱ ብቻ ሳይሆን እግዚአብሔር እንደሚፈልገው የእግዚአብሔርን ሕግ ሁሉ ለመጠበቅ የምንጥር ሰዎች ነን አይደለንም። እንደፈለግን ኃጢአት ለመስራት ይቅርና እግዚአብሔር የሚፈልገውን ነገር በሙሉ ለማድረግ የምንዘጋጅ ሰዎች ነን። እግዚአብሔር አታድርጉ ያለውን ላለማድረግ፣ እግዚአብሔር አድርጉ ያለውን ደግሞ ለማድረግ የምንገዛ ሰዎች ነን። ስለዚህ ይሄ ልብ የሌለው ለእግዚአብሔር ሕግ ለመገዛት ለእግዚአብሔር ፈቃድ ለመኖር ልብ የሌለው ሰው ጥያቄው መሆን ያለበት የምር እግዚአብሔርን ይወዳሉ ወይ ነው። ምክንያቱም ኢየሱስ ክርስቶስ የሚወደኝ ትእዛዜን ይጠብቅ ብሎ ነው የተናገረው። ስለዚህ ለእግዚአብሔር ትእዛዞችና warning ኦች የምንገዛው እግዚአብሔርን ስለምንወድ ነው፣ እግዚአብሔርን ስለምንሰማው፣ እሱ አባታችን ስለሆነ ነው። ሌሎቹ ግን አሕዛብ እንደፈቀዱ ቅጥ ለሌለው ብልግና ራሳቸውን አሳልፈው የሚሰጡ፣ ፍርድ እንዳለ የተነገራቸው እንኳን ከፍርዱ ይልቅ ጊዜያዊ ደስታቸውንና ኃጢአታቸውን የሚመኙ በመሆናቸው ምክንያት ይሄ warning የሚሰራ ይሆናል። ቁጥር 4 እግዚአብሔር በምልክትና በድንቅ በልዩ ልዩ ታምራት እንዲሁም እንደፈቀደ በታደሉ የመንፈስ ቅዱስ ስጦታዎች ለዚህ ነገር መስክሯል ይላል። እዚህ ጋር የምንመለከተው እኛ የተቀበልነው እውነት በስላሴ ምክር ውስጥ የመጣ መሆኑን እንመለከታለን። ይህ በልጁ የተነገረ ነው። ከዛ እግዚአብሔር አብ ደግሞ መንፈሱን ልኮ በድንቅና በታምራቶች በልዩ ልዩ ስጦታዎች ያደለው ነው ይላል። እግዚአብሔር መንፈሱን ልኳል። መንፈስ ቅዱስ ደግሞ ድንቅና ልዩ ልዩ ምልክቶችን በማደል ስለ ኢየሱስ ክርስቶስ መስክሯል። ኢየሱስ ክርስቶስ ደግሞ ይህንን መልእክት ተናግሯል። ስለዚህ እኛ የተቀበልነው እውነት ታላቅ እውነትና ታላቅ ድነት እንዲሆን የሚያደርገው የስላሴ ምክር ውጤት ስለሆነ ነው ማለት ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 22 የእስራኤል ሰዎች ሆይ ይህንን ቃል ስሙ፣ እናንተ ራሳችሁ እንደምታውቁት እግዚአብሔር በመካከላችሁ ተአምራትን፣ ድንቅን ነገሮችንና ምልክቶችን በእርሱ በኩል በማድረግ ለናዝሬቱ ለኢየሱስ መስክሯል ይላል። የክርስቶስ ኢየሱስ መልእክት ተአማኝነቱ የተረጋገጠ ነው። ለሚቀበሉት ሕይወት አለው፣ ለማይቀበሉት reject ለሚያደርጉት በሙሉ ደግሞ punishment አለው። By the way እነዚህ ሰዎች punishment ኡ የሚያጋጥማቸው ወይም ደግሞ ይህን punishment የሚቀበሉ ሰዎች ሌላ የተለየ ነገር አድርገው አይደለም። ወንጌሉ ላይ መጨመር፣ ወንጌሉ ላይ parallel አድርገው ሌሎች የብሉይ ኪዳን ስርዓቶችን ማስገባት፣ እሱም ብቻ ሳይሆን ነቢያቶችንና ኢየሱስን ለአዲሱ ኪዳን ደምረው በመውሰዳቸው ምክንያት መሆኑን መረዳት እንችላለን። ይሄ መልእክት በጣም እጅግ የተረጋገጠ መልእክት ነው። አብልጠን ልንጠነቀቅለት የሚገባ መልእክት ነው። ከዚህ በመንሸራተት የሚጠብቅ ፍርድ አለ ማለት ነው። ይሄ ግን ወንጌሉን ወደ መካድ እስከምንደርስ ድረስ ራሱ እንትን ማለት ያለብን አይመስለኝም። በየዕለት ተዕለት ሕይወት በምናደርገው የግል ሕይወት ንጽህና ይሄ ነገር matter ያደርጋል ብዬ አስባለሁ። ታምራቶችን ደግሞ እዚህ የገለጸው በራሳቸው መልእክት እንዳልሆኑ ይልቁንም ለሚመጣው መልእክት ማረጋገጫ እንደሆነ አድርጎ ነው የሚገልጽልን። ታምራት ጋር መቆም፣ የሚደረጉ ድንቅና ምልክቶች ጋር መቆም ዋጋ የሌለው ነገር ነው። እነዛ ታምራቶች በኢየሱስ የተነገረው መልእክት እውነተኛ መሆኑን ለማረጋገጥ ነው። ስለ ኢየሱስ ልህቀት ለመናገር ነው። ስለ ኢየሱስ አዳኝነት ለመናገር የመጡ መልእክቶች ናቸው ማለት ነው። ይሄ የእኛን ዘመን ሁኔታ የሚያካትት አይደለም። እዛ ዘመን ወንጌሉ ሲመጣ የነበረውን ሁኔታ የሚያካትት ነው። ስለዚህ ከሰማነው ነገር ለቀን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል ማለት ነው። ስለዚህ በዚህኛው እውነተኛ ወንጌል የተነገረው መልእክት ችላ ማለት የሚያስከትለው ፍርድ አለ። ይሄ ደግሞ የተሰጠው መልእክት ማስጠንቀቂያው ለአማኞች ነው። አማኞች በዚህ መንገድ ለእግዚአብሔር ቃል መጠንቀቅ መፍራት አለባቸው። ምዕራፍ 10 ላይም እናያለን። በኃይለኛው እግዚአብሔር እጅ መውደቅ እጅግ የሚያስፈራ ነው ብሎ ይናገራል። በእግዚአብሔር ዘላለማዊ ፍርድ መውደቅ እጅግ አስፈሪ ነገር ስለሆነ ይህንን አስፈሪ የሆነውን መልእክት ጌታ እየነገረን enjoy ማድረግ፣ ከኃጢአት ጋር ህብረት ማድረግ ምንም ጥያቄ በሌለው ሁኔታ ፍርድ ያስከትላል እያለን ነው። እንጸልይና እንጨርሳለን። እግዚአብሔር ሆይ እናመሰግናለን።
ለእኛ የሚጠቅመንን የሚበጀንን ከክፋት እንድንርቅ፣ ከኃጢአት እንድንርቅ፣ ከአንተ ወንጌል ተጻራሪ ከሆኑ ድርጊቶችና ትምህርቶች እንድንርቅ በቃልህ በኩል እየነገርከን ስላለ እጅግ አድርገን እናመሰግናለን። ደግሞም ከዚህ በኋላ ባሉ ሳምንታት ደግሞ judgment ብቻ ሳይሆን ወደ ክርስቶስ ለተጠጉት ደግሞ ተስፋ እንዳለ በመናገርህ በዚህ ተስፋ ደግሞ መጽናናት እንድንችል፣ በማስጠንቀቂያ ደግሞ እጅግ በመፍራት ለአንተ በመገዛት ለፈቃድህ በመገዛት መኖር እንድንችል እንድትረዳን እንለምንሃለን። በኢየሱስ ክርስቶስ ስም አሜን።